ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ like ስታደርጉ የዚህም ፕሮግራም ተደራሽነት ከፍ ስለምታደርጉ like በማድረግ ፕሮግራማችንን እንድታደምጡ፣ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በካራባኦ ካፕ የማክሰኞ ምሽት ጨዋታ ሊቨርፑል በሜዳው ሳውዛምፕተን አስተናግዶ 2-1 ባሸነፈበት ጨዋታ እንግዲህ በርካታ አነጋጋሪ ጉዳዮች ተፈጥረዋል። ትናንት በነበረን የራያን ግራቨንበርግ ፕሮግራም ላይ እንግዲህ እንዳነሳነው የተለየ አነጋጋሪ ጉዳይ ካለ የካራባኦ ካፕን የምሽቱን ጨዋታ ተመልክተን ድህረ ጨዋታ ነጥቦችን ይዘን እንመጣለን ባልነው መሰረት እንግዲህ በምሽቱ ጨዋታ ሁለት አስገራሚ አጋጣሚዎች ስለተፈጠሩ በዚህ ጨዋታ ዙሪያ መነሳት ያለባቸውን ነጥብ አንስተን በዚህ ፕሮግራም እንወያያለን። ከዚህ ፕሮግራም በመቀጠል እንግዲህ ሰሞንኛውን የአርሴናል የተከላካይ ስፍራ አዲሱን ፈራሚ ክርስቲያን ሞስኬራን በተመለከተ ለመወያያ ርዕስ የመረጥነው አንዳንድ ነጥቦች አሉ። በዛ ፕሮግራም ሁለተኛ እንመለሳለን። በሁለተኛ ፕሮግራም ወደ እናንተ። በዚህ ፕሮግራም እንግዲህ ትኩረት የምናደርገው የምሽቱን የካራባኦ ካፕ የሊቨርፑልን ድል በተመለከተ፣ በተለይ አሌክሳንደር ኢሳቅ የ125 ሚሊዮን ፓውንድ የሊቨርፑል የፊት መስመር አጥቂ የብሪቲሽ ሪከርድ ተከፍሎበት በዚህኛው በተጠናቀቀው የ summer የዝውውር መስኮት ከኒውካስል የተዘዋወረው አጥቂ የመጀመሪያ የግብ አካውንቱን እንግዲህ በካራባኦ ካፕ በሳውዛምፕተን ጨዋታ መክፈት ችሏል። በጨዋታውም 45 ደቂቃ በሜዳ ላይ ቆይቶ ስላሳየው እንቅስቃሴ፣ ከጨዋታ በኋላ ስለተሰጡ አስተያየቶች፣ እንዲሁም ጨዋታው ወደ እረፍት ከወጡ በኋላ ኢሳቅ በተናጠል ደግሞ ሲሰራ የነበረው የ fitness ስራም በተመለከተ የምናነሳው ነጥብ ይኖራል። ሊቨርፑል እንግዲህ በጨዋታው በኢሳቅ ግብ ቀዳሚ ከሆነ በኋላ 76ኛ ደቂቃ ላይ በኤንዶ ስህተት ግብ አስተናገደ። 85ኛ ደቂቃ በኢሳክ ተቀይሮ የገባው ሁጎ ኤኪቲኬ ግብ አስቆጥሮ የማሸነፊያ ግብ ካስቆጠረ በኋላ ቀደም ብሎ ቢጫ መመልከቱን ዘንግቶ እንግዲህ ተጫዋቹ ማሊያውን በማውጣት celebrate አድርጓል። ከጨዋታውም በኋላ ስሎት እንግዲህ የተጫዋቹን ውሳኔ ደካማና አላስፈላጊ በማለት ተችተዋል። ተጫዋቹም ከጨዋታው መጠናቀቅ በኋላ ለደጋፊው በ social media ገጹ ላይ ይቅርታን አስተላልፏል እና የዛንም ምስል በ screen ኣችን ላይ የምናስቀምጥ ይሆናል። በዚህ ጨዋታ ዙሪያ ቆይታ የምናደርግበት ፕሮግራም ነው። ትናንት ከነበሩ የካራባኦ ካፕ ተጠባቂ ጨዋታዎች መካከል ቼልሲ ወደ ሊንከን ተጉዞ 2-1 ያሸነፈበት፣ ብራይተንም ከሜዳው ውጪ 6-0 በሆነ ውጤት አሸንፏል። ዛሬ አርሴናል ሲቲ ጨዋታ ይኖራቸዋል፣ ኒውካስልም ጨምሮ። የእነዚህንም ውጤት አነጋጋሪ ጉዳይ ልክ እንደ ሊቨርፑሉ ጨዋታ ከተፈጠረ ደግሞ በነገው ድህረ ጨዋታ ግምገማ ይዘንላችሁ ምንመጣ ይሆናል። የዛሬው ፕሮግራም ግን ትኩረት የምናደርገው ስለ አሌክሳንደር ኢሳቅ ግብ አካውንቱን የከፈተበት፣ በተጨማሪ ሂጎ ኤኪቲኬ ግብ አስቆጥሮ በካራባኦ ካፕ የማሸነፊያ ግብ፣ ነገር ግን የውድድሩ ይዘት፣ በጨዋታው ስለነበረው እንቅስቃሴና በግቧን ካስቆጠረ በኋላ በዚህ ውድድር እንዲህ አይነት celebration ማሳየቱ፣ celebration ኑ ደግሞ ተጫዋቹን ለሁለተኛ ቀይ ካርድ፣ ለሁለተኛ ቢጫ ካርድ እንዲመለከት ውሳኔ ያስተላለፈ ነበር። ይህንን ተከትሎ ኤኪቲኬ ሊቨርፑል ቅዳሜ 11 ሰዓት ከሜዳ ውጪ በሴልኸርስት ፓርክ ከክሪስታል ፓላስ ጋር በሚያደርገው ጨዋታ አይሰለፍም በቀይ ካርዱ ምክንያትና አሰልጣኙም ደስተኛ አልነበሩም። ግቡ በመቆጠሩ ደስተኛ ቢሆኑም celebration ኑን ያሳየበትን መንገድ ተገቢ አይደለም በማለት ተችተዋል፣ ወቅሰዋል። አንዲ ሮበርትሰን ከጨዋታው በኋላ በሰጠው አስተያየት እንግዲህ ተጫዋቹ አንደኛ ወጣት መሆኑን ተከትሎ የመጀመሪያ ቢጫ ካርድ መመልከቱን መዘንጋቱን ነው እንግዲህ እዛ ጋር የጠቆመው። ነገር ግን በግቧ ላይ ቀጥተኛ ተሳትፎ በሁለቱም ግብ ላይ ያደረገው ፌዴሪኮ ኪዬዛ ትልቅ እውቅና ይገባዋል በማለት ነው አሰልጣኙም ሮበርትሰንም አስተያየት የሰጡትና የሂጎ ኤኪቲኬ celebration ተገቢ አልነበረም በሚል ወቀሳ እየደረሰበት ነው። ተጫዋቹ ግን ፈጣን የሆነ ይቅርታን በ social media አስቀምጧል። በ screen ኣችን ላይ እንደምትመለከቱት በእንዲህ መልኩ ነው እንግዲህ በኢንስታግራም ገጹ ላይ የይቅርታ መልእክት ለሊቨርፑል ደጋፊዎች ማስተላለፍ የቻለው እና ይሄ መወያያ ርዕስ ተፈጥሯል። በተለይ የተጫዋቹ ወቅታዊ ብቃት በጣም አስገራሚ ብቃት ላይ ነው የሚገኘው። በፕሪሚየር ሊጉ ካደረጋቸው አምስት ጨዋታዎች በሶስቱ ግብ አስቆጥሯል። በመርሲሳይድ ደርቢ እንዲሁም በበርንማውዝ የመክፈቻ ጨዋታ፣ በተጨማሪም ሊቨርፑል ከሜዳ ውጪ ጠንካራ ፈተና በገጠመበት በኒውካስልም ጨዋታ ግብ አስቆጥሯል። የአንፊልድ ግቡን፣ ይቅርታ፣ የሊቨርፑል የግብ አካውንቱን የከፈተው ደግሞ በክሪስታል ፓላስ የኮሚኒቲ ሺልድ ጨዋታ ነበር። በአጠቃላይ አምስት ግብ አንድ assist በዚህ የውድድር ዓመት አስደናቂ አጀማመር ያደረገ ወጣት ተጫዋች ነው። የውድድሩ ይዘት፣ ግቡ የተቆጠረበት መንገድ ግን በዛ ደረጃ ኤኪቲኬን emotional ማድረግ አልነበረበትም ሁሉም የተስማማውና ተጫዋቹ አላስፈላጊ celebration አሳይቶ በዚህ top ብቃት ላይ ተገኝቶ አሁን ለቀጣይ ጨዋታ አሌክሳንደር ኢሳቅ እንደምታውቁት 100% ለ90 ደቂቃ fit አይደለም እስካሁን ድረስ። በትናንትናውም ጨዋታ ለ45 ደቂቃ ብቻ ነው በሜዳ ውስጥ ቆይታ ያደረገው። ነገር ግን ኤኪቲኬ ኢሳቅ fit እስከሚሆን ድረስ የሊቨርፑልን የፊት መስመር የ9 ቁጥርን ቦታ ተመራጭ ተጫዋች ነው። አሁን እንግዲህ ተጫዋቹ ለአንድ 90 ደቂቃ በዚህ ቀይ ካርድ ምክንያት ያመልጠዋል። ይሄ ጉዳይ ስሎትን በከፍተኛ ሁኔታ ያበሳጨ ያናደደ ይመስላል። ጋዜጣዊ መግለጫውን ከተመለከታችሁ needless and stupid በማለት ነው የገለጹት። አላስፈላጊና የሰነፍ ውሳኔ በማለት ነው የተጫዋቹን celebration የገለጹት። እንደውም በጋዜጠኞች ጥያቄ ቀርቦላቸው እኔ 47 ዓመቴ ነኝ፣ አሁን ላይ የምገኘው old ሰው ነኝና በዚህ መልኩ ግብ አስቆጥሬ እንደዚህ celebrate አላደርግም። ባይሆን እኔ በኢኬቲኬ ቦታ ብሆን ያን ግብ ካስቆጠርኩ በኋላ ወደ ፌዴሪኮ ኪዬዛ ነበር የሚሄደው። ለዚህ ግብ መቆጠር ዋነኛ መነሻ አንተ ነህ በማለት ለሱ ነው እውቅና የምሰጠው። ወይም በመጨረሻ ደቂቃ የጨዋታውን የመጨረሻ እንቅስቃሴ አይደለም ግብ ማስቆጠር የቻልነው፣ ወይም በትልቅ ውድድር በሻምፒየንስ ሊግ፣ በፕሪሚየር ሊግ በወሳኝ ምዕራፍ ላይ አይደለም የተቆጠረው ያ ግብ፣ ወይም ያስቆጠረበት መንገድ ሁለት ሶስት ተጫዋቾችን ሸውዶ በሚታወቅበት ባለው skill ና አቅም ደረጃ አይደለም ያስቆጠረው። ፌዴሪኮ ኪዬዛ ያለቀለትን ኳስ ነው ራሱ ማስቆጠር የሚችለውን እንቅስቃሴ ለቡድን አጋሩ ማቀበል የቻለውና ለኬዛ እውቅና መስጠት ይቀድም ነበር በዛ መልኩ celebrate ከማድረግ በማለት እንግዲህ ስሎት በስሜት ነበር ጋዜጣዊ መግለጫውን ሲሰጡ የነበሩት። ነገር ግን በአጠቃላይ ስለ ጨዋታው መነጋገሪያ ርዕስ የሆኑትን በርካታ ነጥቦችን እናነሳለን። አርኔ ስሎት ወደዚህ ጨዋታ ሲመጡ የ11 ተጫዋች ለውጥ በማድረግ ነው። ከዋናው ስብስብ አብዛኛው የተጠባባቂ ወንበር ተጫዋቾችን ነበር በቋሚነት የተጠቀሙት። 11 ለውጥ ሲያደርጉ በርካታ ተጫዋቾችን እረፍት ሰጥተው ነው ለቀጣይ ተከታታይ ሊቨርፑል ሶስት ጨዋታ እንግዲህ ከሜዳ ውጪ ነው የሚያደርገው። ቅዳሜ ከክሪስታል ፓላስ ጋር፣ ከዛ በቀጣይ ሳምንት በሻምፒየንስ ሊግ ወደ ቱርክ ተጉዞ ጋላታሳራይን ይገጥማል። ከጋላታሳራይ መልስ በስታምፎርድ ብሪጅ ቼልሲን ስለሚገጥም ለእነዚህ ተከታታይ fixture ኦች እንግዲህ በርካታ ተጫዋቾችን በማሳረፍ ለሁለተኛው ቡድን ነው እድል የሰጠው። እነ ሪዮ ንጉሞሃ፣ እነ ታይረል አዮኒ እንዲሁም አስደናቂ የምሽቱን እንቅስቃሴ ማሳየት የቻለው ነገር ግን በጉዳት የተጠናቀቀው የመጀመሪያ ጨዋታውን በሊቨርፑል ማሊያ ያደረገው ጣሊያናዊው ጆቫኒ ሊዮኒን በማሰለፍ ነበር። እንዲሁም የሊቨርፑል ግብ ጠባቂ ጆርጂ ማማርዳሽቪሊ ለመጀመሪያ ጊዜ በጥሎ ማለፍ ጨዋታ በቋሚነት ተሰልፎ የተጫወተበት ነበር። እንዲሁም ካለፈው ሳምንት ጨዋታ እነ ጀርሚ ፍሪምፖንግን በቋሚነት በማሰለፍ ነው። ኤንዶ፣ ኮርቲስ ጆንስ fitness የሚያስፈልጋቸውን ተጫዋቾች በአጠቃላይ ስሎት በዚህ ጨዋታ ተጠቅመዋል። ታዲያ ጨዋታው እንዴት ነበር? በተለይ ደግሞ ዛሬ የእንግሊዝ ሚዲያ አብዛኛው ጋዜጦች ይዘው የወጡትን ምስል እስቲ እንመልከት። በተለይ የኢሳክ ግብ መነጋገሪያ ርዕስ ሆኗል። በዋነኝነት ደግሞ የተከፈለበት ክፍያ፣ ተጫዋቹ ለ2 ወራት በላይ የቅድመ ውድድር ጊዜ ዝግጅት ከኒውካስልም ጋር ከሊቨርፑልም ጋር አለመስራቱ ይታወቃል እና ይህንን ተከትሎ የ fitness ደረጃውን ለማሳደግ እንዲህ አይነት ውድድር ላይ ቅድሚያ በመስጠት የተጫዋቹን fitness ለማምጣት ነው እንግዲህ እየተሰራ ያለው። እና ዛሬ ላይ ተነባቢ የእንግሊዝ ጋዜጦች በአጠቃላይ በፊት ገጻቸው በእንዲህ መልኩ ነው ይዘው መውጣት የቻሉት። እና በ screen ኣችን ላይ እንደምትመለከቱት እና የዚህ ተጫዋች ግብ ማስቆጠር መቼም በየትኛውም ውድድር ቢሆን ትኩረት የሚስብ ነው። ምክንያቱም የ British record ተከፍሎበት የተዘዋወረ ተጫዋች ስለሆነ እያንዳንዱ ጉዳይ መወያያ ርዕስ ነው። ከአትሌቲኮ ማድሪድ ጋር ቋሚ ሆኖ ሲሰለፍ የነበረው የሚዲያው ሽፋን፣ ከዛም በኋላ በመርሲሳይድ ደርቢ ተቀይሮ ሲገባ፣ እስካሁን ድረስ እንግዲህ ተጫዋቹ በአንፊልድ ባሉ ጨዋታዎች ነው እያገለገለ የሚገኘው። በቀጣይ ጨዋታ እንግዲህ ከሜዳ ውጪ ከፓላስ ጋር ስሎት ሌላ የ9 ቁጥር አማራጭ ስለሌላቸው በቋሚነት የመጀመሩ እድል ሰፊ ነው። ጨዋታው በአጠቃላይ እንዴት ነበር? በተለይ የጆቫኒ ሊዮኒ ጉዳት ከዚህ ጨዋታ በኋላ ምናልባት ስሎት በሰጡትም መረጃ ከሆነ የተጫዋቹ የመጀመሪያ ጨዋታ አስደናቂ ሆኖ ቢጠናቀቅም ተጫዋቹ ያስተናገደው ጉዳት ግን ከባድ ይመስላል። በመጀመሪያ የክለቡ የሕክምና ማዕከል እንግዲህ የተጫዋቹ የመጀመሪያ ሜዳ ውስጥ ገብተው ሕክምና ካደረጉ በኋላ የታየው ምልክት በጎ የሚባል አይደለም። ምናልባት ከበድ ያለ ጉዳት እንዳስተናገደ ጉልበቱ ላይ ነው። አንዳንድ የቀድሞ ከዚህ በፊት ስንጠቀምባቸው የነበሩ ጥቆማዎች አሉ። የቀድሞ ፊዚዮቴራፒስቶች ይዘው የሚወጡት ሪፖርት አለና በእነሱ መሰረት ከሆነ ምናልባት ACL የሚሆን ከሆነ ከ9 ወር በላይ፣ MCL የሚሆን ከሆነና ጠንካራው ከሆነ ደግሞ ከ3 ወር በላይ፣ ምናልባት በዛ ደረጃ ጉዳቱ የከፋ ካልሆነ ከዛ በታች ለሆኑ ጊዜያት ከሜዳ ይርቃል። ነገር ግን የመጀመሪያው ምልክት ጉዳቱ የከፋ መሆኑን ነው የተስተዋለው። ነገር ግን ከረፍት በፊት ስለነበረው የ45 ደቂቃ የአሌክሳንደር ኢሳቅ የግብ አካውንቱን በአንፊልድ በካራባኦ ካፕ መክፈት ችሏል። ይሄ ትልቅ መነቃቃት ይፈጥራል ለተጫዋቹ፣ ለክለቡ። በተለይ የተጫዋች በጣም ዋጋ ተከፍሎበታል። የዝውውር ሂደቱን እንደምታውቁት ነው። ከመጀመሪያ stage ድርድር ድረስ እስከ መጠናቀቂያው ድረስ በወቅቱ እያንዳንዱን ጉዳይ እየተከታተልን ወደ እናንተ update ስናደርጋችሁ ነበር። በተለይ በርካታ አድማጮች በግልም እየደወሉ ኢሳቅ ይፈርማል ወይ፣ ወደ አንፊልድ ይመጣል ወይ የሚል ጥያቄው ላይ እኛን ሲጠይቁ ነበር። የድርድሩ አካል እንመስል ነበር በዛም ወቅት መረጃውን በቅርብ ስለምናገኝ። እና በመጨረሻም እንግዲህ የዚህ ተጫዋች ግብ ማስቆጠር ለሊቨርፑል ደጋፊዎች ብቻ ሳይሆን ለሌሎች የእግር ኳስ ቤተሰብ፣ የሌሎች ክለቦች ደጋፊዎችን ጭምር የሚያሰጋ ነው። ምክንያቱም ስለ fitness ኡ ነው የሚወራው። በዚህ የ fitness ደረጃው ወደ 100% ለ90 ደቂቃ ሆነ በሙሉ intensity ለመጫወት fit ሳይሆን ተጫዋቹ በዚህ stage ላይ ሆኖ ግብ ማስቆጠሩ የተጫዋቹ መነቃቃት ለዛ fitness ደረጃ ለመድረስ ከአሁን በኋላ ያሉትን stage ኦች በተጠናከረ ሁኔታ ለመስራት የሚያነቃቃ ነው። ነገር ግን ኢሳቅ ጨዋታው እንደጀመረ የመጀመሪያ የጨዋታውን እንቅስቃሴ ሊቨርፑል የመጀመሪያ ሙከራ ሲያደርግ ገና በ6 ደቂቃ ነው። በአስደናቂ የኮርቲስ ጆንስ pass ኢሳቅ ያስቆጥራል ተብሎ የተጠበቀው እንቅስቃሴ ነው እንግዲህ ልምድ ያለው ጠንካራው ግብ ጠባቂ ማካርቲ እንግዲህ በግሩም ሁኔታ ማምከን የቻለው። ጨዋታው ቀጥሎ ከረፍት በፊት ሳውዛምፕተን ጥሩ በተንቀሳቀሰበት፣ ሊቨርፑል ጨዋታውን control ባደረገበት፣ በማጥቃቱ በኩል ከሊቨርፑል በተሻለ የተንቀሳቀሱ ሳውዛምፕተኖች ነበሩ ከረፍት በፊት። ነገር ግን እረፍት ሊወጡ 43ኛ ደቂቃ ላይ ነው በሊቨርፑል high press የመጀመሪያውን የኳሷን መነሻ ኢሳቅ ራሱ ፕረስ አደረገ። ከዛም በኋላ ፌዴሪኮ ኪየዛ ከሳውዛምፕተን ተከላካይ የነጠቀውን ኳስ በፍጥነት ነበር minus ማድረግ የቻለው። ኢሳቅ አስቆጥሮ እንግዲህ የሊቨርፑል ደጋፊዎች በ social media በብዛት ሲሰሩ የነበሩትን የኢሳቅ ያ celebration አሁን በሊቨርፑል ማሊያ ከግብ ጋር፣ ከዚህ በፊት በ AI የሚሰሩ በርካታ ቪዲዮዎች ነበሩ። ተጫዋቹ ግብ ካስቆጠረ በኋላ የሚያሳየው celebration አለና በዛ celebration ነው እንግዲህ የመጀመሪያ የግብ አካውንቱን ከፍቶ ተጫዋቹ የመጀመሪያ 45 ደቂቃ አንደኛ ከነበረው ከኳስ ጋር ግንኙነት፣ እያንዳንዱን እንቅስቃሴ ምንም pass ሳያበላሽ ያገኘውን pass ም ሆነ የነካቸውን ኳሶች በአግባቡ አጠናቆ በጥሩ ብቃት ሁለት ሞከረ፣ አንዷን አስቆጠረ። በአጨራረስም በማይታማበት ብቃቱ ነው በ box ያገኛትን አጋጣሚ እንግዲህ መግደል የቻለው። ከዚህ ቀደም ስናነሳ የነበረው አንዱ quality ይሄ ነው። ኢሳቅ በጥሩ ብቃት ላይም ይሁን ጥሩ ባልሆነበትም box ውስጥ እንዲህ አይነት advantage ለኢሳቅ አይነት quality ተጋጣሚ እድል የሚከፍት ከሆነ ያችን አጋጣሚ የመግደሉ quality እንግዲህ አብዛኛው የእግር ኳስ ቤተሰብ የሚስማማበት ነው። ወይም በተለየ ስታንዳርድ ተጫዋቹ የሚነሳበት ወይም ይሄ ተጫዋች በአምስቱ ትላልቅ ሊግ ተፈላጊና ምናልባት በዚህን ሰዓት ምርጡ አጥቂ የሆነበት ትልቁ quality አንድ ኳስ በ timing ም ስህተት ሊሆን ይችላል፣ በተጋጣሚ area፣ በየትኛውም አጋጣሚ የቡድኑ እንቅስቃሴ በፈጠረው እድልም ሊሆን ይችላል። የተገኘችዋን አጋጣሚ ግን በመግደል የማይታማ፣ የመግደሉ quality ደግሞ የተጫዋቹ የ finishing ብቃት አሁን peak ላይ በደረሰበት ወይም የተጫዋቹ prime time ላይ ያለ ሊቨርፑል ይሄን ያክል ክፍያ ከፍሎ በ British record ተጫዋቹ ማስፈረም የቻለውና ይሄ የሚጠበቅ ነው ከኢሳክ quality። የተገኘውን አጋጣሚ እንዲህ አይነት timing፣ እንዲህ አይነት በሜዳ ውስጥ ባሉ እንቅስቃሴዎች የሚፈጠሩ እድሎችን በቀጥታ በማስቆጠር ሊቨርፑልን ቀዳሚ ማድረግ ቻለ። ነገር ግን እረፍት እንደተጠናቀቀ ሌሎች ተጫዋቾች በአጠቃላይ ወደ መልበሻ ክፍል ሲገቡ ፒተርስ የሚባለው የሊቨርፑል አሁን አዲሱ የ fitness አሰሪ፣ የስሎትን staff አምና pre-season ላይ የተቀላቀለው፣ የቀድሞ ከእሳቸው ጋር አብሮ በጋራ በፌኖርድ ሲሰራ የነበረ፣ ከዚህ ቀደም በ2017-18 በማንቸስተር ሲቲ የ fitness አሰልጣኝ ሆኖ ቆይታ የነበረው፣ ከዛም በኋላ ወደ ሪያል ማድሪድ ተጉዞ ለ8 ወራት በ backroom staff ማገልገል የቻለ፣ ትላልቅ ልምዶችን ያካበተው ጠንካራው የ fitness አሰሪ በተጠናቀቀው የውድድር ዓመት ሊቨርፑልን ለሻምፒዮናነት ካበቁ ትላልቅ ምክንያቶች መካከል የተጫዋቾችን ጤንነትና የ fitness ደረጃ ብቁ በማድረግ ቢያንስ በሊጉ ከሚገኙ ተፎካካሪ ክለቦች ሊቨርፑል በእያንዳንዱ ጨዋታ በአማካይ ከምርጥ 11ዱ ላይ የማይጎልበት ተጫዋች ነው። አሁን ሊቨርፑል በአብዛኛው ከተጠቀማቸው በተጠናቀቀው የውድድር ዓመት 15 ተጫዋቾች ውስጥ 14ቱን ቢያንስ በአንዱ ጨዋታ ያገኛል በእያንዳንዱ ጨዋታ እና ከአንድ ተጫዋች በላይ የማይጎልበት ስብስብ ነበር። ለዚህ ደግሞ ትልቁ ድርሻ የሚወስዱት ከበስተጀርባ የሚሰሩ የ fitness አሰሪዎች ናቸው እና ዋና የ department ኡ አሁን የ fitness አሰሪ የሆነው ፒተርስ እንግዲህ ኢሳቅን በማቆየት ሌሎች ተጫዋቾች ወደ መልበሻ ክፍል ሲገቡ ኢሳቅ አሁንም የ fitness ደረጃው ማደግ ስላለበት እዛው በአንፊልድ አቆይተውት በሜዳ ላይ ተጨማሪ ስራዎችን ሲሰራ ነበር እና ለ12 ደቂቃ እዛ ቆየ እየሰራ ሌላ የ fitness ስራዎችን እና አንዳንድ መለኪያዎችን ሰውነቱ ላይ በመግጠም ነው የተጫዋቹን fitness ደረጃ እየተመለከቱ ፍጥነት የተሞላውን ስፖርት ካሰሩ በኋላ ወደ ውስጥ ገብቶ ደግሞ አንፊልድ ውስጥ የሚገኙ ጂም ክፍሎች አሉ እና እዛ በጂም ደግሞ ጨዋታው ጀምሮ ካስተዋላችሁ ምናልባት ኢሳቅ ዘግይቶ ነበር ወደ bench የመጣው እና በአንፊልድ ዙሪያ ከሚገኙ ጂሞች ውስጥ በአንዱ ለተጨማሪ ደግሞ 12 ደቂቃ በሜዳ ላይ 12 ደቂቃ፣ እንደገና ደግሞ ከሜዳ ውጭ እዛው አንፊልድ ውስጥ የሚገኝ አንድ የጂም ክፍል አለና እዛ በተጨማሪ ተጫዋቹ ለ12 ተጨማሪ ደቂቃ ቆይቶ እንግዲህ የ fitness ደረጃውን ለቀጣይ ጨዋታም ለማብቃት ይመስላል ወደ bench ተመልሶ መጥቶ መቀመጥ የቻለው እና በዚህ ደረጃ ክትትሉ የተጫዋቹን fitness በፍጥነት ለማምጣት አሁንም ስራዎች እንደቀጠሉ ናቸው። ለትናንትም ጨዋታ ለ45 እና 60 ደቂቃ ነበር ኢሳቅ ብቁ የሆነው እና የአሰልጣኙ አስተያየት ከጨዋታው በኋላ በስካይ ስፖርት በነበራቸው ቆይታ በነበረው የጨዋታ እንቅስቃሴ ካለፉት ጊዜያት ሁሉ አሁን የ fitness ደረጃው በደንብ ተሻሽሏል። ግን አሁንም ለ90 ደቂቃ በቂ ነው ማለት አይደለም። የሚቀሩ stage ኦች አሉ። እነዛን stage ኦች ለማሳደግ ነው። እረፍት ላይም ተጫዋቾች ወደ ሜዳ ከተመለሱ በኋላ እሱ ዘግይቶ የ fitness ስራዎችን ሰርቶ ዘግይቶ ወደ bench የመጣው እና አሁንም ስራዎች ይቀራሉ። ነገር ግን እነዚህ ስራዎች ተጠናክረው ይቀጥላሉ። ለቀጣይ ጨዋታ በተመሳሳይ ደቂቃ ምናልባት የተወሰኑ ደቂቃዎችን ሊያሳድግ ይችላል። ይሄ ማለት አሁን ለምሳሌ ባለፉት ጨዋታዎች 45 ደቂቃ፣ 60 ደቂቃ ሜዳ ውስጥ ቆይቷል። ምናልባት እስከ 75፣ እስከ 65፣ 67 ደቂቃ ሜዳ ውስጥ መቆየት የሚችለውን የ fitness ደረጃ እያሳደገ መምጣቱ እና ከዚህ ቀደም አንድ ነገር ስናነሳ ነበር። የተጫዋቾችን fitness እና መዋሃድ ለማምጣት የተደራራቢ ጨዋታ ወሳኝነት አለው። በተለይ በሊጉ መጀመሪያ አካባቢ ወደ መሀል ሳይሆን ይሄ ጫና በሚበረታበት፣ ሊጉ ጠንካራ ፉክክር በሚደረግበት ወቅት ሳይሆን አሁን ላይ adapt ያላደረጉ ተጫዋቾች ቶሎ adapt እንዲያደርጉ፣ fitness ኣቸው ከፍ እንዲል የሚፈለግ ተጫዋች ደግሞ ከፍ የሚልበት ወቅት ነው እና ከሜዳ ሳይርቁ እዛው በቡድኑ tempo ውስጥ እየቆዩ fitness ኣቸውን የሚያሳድጉበት ስትራቴጂ ነው። በአጠቃላይ ግን አሌክሳንደር ኢሳቅ በቀዩ ማሊያ በአንፊልድ የመጀመሪያ ግቡን በምሽቱ የካራባኦ ካፕ ጨዋታ መክፈት ችሏል እና ይሄ አጋጣሚ ለሊቨርፑል ደጋፊዎች የተለየ ስሜት የፈጠረ ነበር እና ተጫዋቹ እዛው በእረፍት ቆይቶ አወዛጋቢ ጉዳይ የፈጠረው እንግዲህ የወቅቱ የሊቨርፑል የፊት መስመር አስደናቂው አጥቂ ሂጎ ኤኪቲኬ ተቀይሮ ገባ። 1-1 ሆነ ጨዋታው 85ኛ ደቂቃ። በነገራችን ላይ ሌላኛው የመጨረሻ ደቂቃ ድል ነው ሊቨርፑል። አሁን ደግሞ 85ኛ ደቂቃ ላይ ነው የምሽቱን ጨዋታ ማሸነፍ የቻለው። ከዚህ ቀደም የነበሩ ደቂቃዎችን እንደምታውቁት ነው፣ ሊቨርፑል በእያንዳንዱ ጨዋታ ባለፉት ጊዜያት ከመርሲሳይድ ጨዋታ ውጪ በመጨረሻ ደቂቃ ለምሳሌ በርንማውዝን ኬዛ 88 ደቂቃ አስቆጠረ። ሳላ 90 ሲደመር 4 ላይ አስቆጠረ። ከኒውካስል ጋር በሴንት ጀምስ ፓርክ ሪዮ ንጉሞሃ 90 ሲደመር 10 ላይ አስቆጠረ። ዶሚኒክ ሶቦስላይ 83ኛ ደቂቃ ላይ፣ በበርንሌው ጨዋታ መሐመድ ሳላህ 90 ሲደመር 5 ላይ አስቆጠረ። በአትሌቲኮ ማድሪድ ጨዋታ በአንፊልድ ቨርጅል ቫንዳይክ 90 ሲደመር 2 ላይ ግብ ማስቆጠር ቻለ። ትናንት ምሽት ደግሞ ሂጎ ኤኪቲኬ 85ኛ ደቂቃ ላይ አስቆጠረ። አስቆጥሮ ግን celebration ኑ እንግዲህ ተጫዋቹ ቀደም ብሎ በገባ ገና በ55 ደቂቃ ነበር የመጀመሪያውን ቢጫ ካርድ የተመለከተው እና በጨዋታው የነበረው ፍላጎትና በተለይ ተቀይሮ ከገባ በኋላ ዋናው አጥቂ ግብ አስቆጥሯል። እሱም ማስቆጠር አለበት። በቦታው ላይ የ9 ቁጥርን ቦታ ይዞ ለመጫወት ወይም በቦታው ላይ ተመራጭ ለመሆን ኢሳቅ ወደ ክንፍ ሊወጣ ይችላል ወይ እሱ አሰልጣኙ እስካሁን አልወሰኑም፣ ግን experiment ኦችን መጀመራቸውን ገልጸዋል። ይህንን ከዚህ በፊትም ስናነሳ ነበር። ጋክፖ የመቀመጡ እድል ከ100 100% የማይቀር ጉዳይ ነው። ኢሳቅ fitness ኡ ሲስተካከል ከሁለት አንዱ ወደ wing መውጣቱ አይቀርም። በአብዛኛው ግን ኤኪቲኬ የመውጣቱ እድል ሰፊ ነው እና በዚህ ረገድ ኤኪቲኬ ከጎል አለመራቁ፣ ያ የ125 ሚሊዮን ፓውንድ አጥቂ አስቆጥሮ እሱም ማስቆጠሩ የሊቨርፑልን የፊት መስመር ጥራት ነው የሚያሳየው። ነገር ግን ኤኪቲኬ እንግዲህ ከእድሜው ከብስለቱ ያለው quality ይታወቃል። እድሜውና ብስለት ግን ገና መሆናቸውን ያየ ነው። Quality ው አስተማማኝ ነው። ምክንያቱም እስካሁን ለሊቨርፑል ከሱ በላይ ግብ ያስቆጠረ ተጫዋች የለም። አምስት ግብ ገና የውድድር ዓመቱ ከመጀመሩ በሁሉም ውድድሮች የኮሚኒቲ ሺልድን ዋንጫ ጨምሮ ማለት ነው። እና በዚህ ደረጃ ተጫዋቹ በአንፊልድ ራሱን ከፍ አድርጎ ኢሳቅ fit እስከሚሆን ድረስ የፊት መስመሩ position በአስተማማኝ ተጫዋች ነው እየተመራ የሚገኘው የሚለውን ጉዳይ ለደጋፊዎች create ማድረግ የቻለ። 70 ሚሊዮን ፓውንድ ተከፍሎበታል የሚለው ጉዳይ እኮ አሁን ተረስቷል። የኤኬቲኬ አስረስቷል ያን ገንዘብ። በተለይ ግቦችን የሚያስቆጥርበት quality በመርሲሳይድ ደርቢ ኤቨርተን ላይ ያስቆጠራት የ finishing quality ን ስንመለከት፣ ከክሪስታል ፓላስ ጋር፣ ከበርንማውዝ ጋር፣ ከኒውካስል ጋር የተገኘበት position፣ ከ area ውጭ ወጥቶ ደግሞ dribble የሚያደርግበት የተጋጣሚን ተጫዋች ቴክኒኩ አስደናቂ ነው። ነገር ግን ከእድሜው አኳያ አሁን ቀደም ብሎ ቢጫ መመልከቱ መዘንጋት እና በዛ ደረጃ በካራባኦ ካፕ celebrate ማድረጉ ተገቢ አልነበረም በጨዋታው። እና የዕለቱም commentator አድምጣችሁት ከሆነ በጣም አስገራሚና ያልተጠበቀ ደካማ ውሳኔ አለ። ደካማ ውሳኔ በዚህ ውድድር ላይ፣ ምንም እንኳን ሊቨርፑል በዚህ ውድድር ላይ ከፍተኛ ዋንጫ ያሳካ ክለብ ቢሆንም 85ኛ ደቂቃ ላይ የተቆጠረ ግብ ነው። ተጋጣሚው የቻምፒየንሺፕ ቡድን ነው። ሊቨርፑል ይህን ጨዋታ እንደሚገል ይታወቃል።
ካለው ስታንዳርድ፣ ካለው quality፣ በተለይ የዘንድሮ የውድድር ዓመት አጀማመር እና በዚህ ደረጃ react ማድረግ አልነበረበትም። ዋጋ ከፍሏል እና ማስጠንቀቂያም ሊሰጠው እንደሚችልም ነው የሚጠበቀው፣ እንዲህ አይነት ነገር መደገም እንደሌለበት። ነገር ግን የሚጫወተው ክለብ ሊቨርፑል መሆኑ አንዳንዴ በሊቨርፑል ቤት ተጫዋቾች ከሌላ ክለብ መጥተው እዚህ ክለብ ላይ ሲያገለግሉ ምናልባት ከሌሎች የፕሪሚየር ሊግም በአምስቱ ትላልቅ ሊግም ከሚገኙ ክለቦች ሊቨርፑልን ለየት የሚያደርገው በየትኛውም መመዘኛ ይሁን ተጫዋቹ ጥሩ የውድድር ዓመት ሙሉ ባያሳልፍ እንኳን ከተጫዋቹ ጎን ነው የሊቨርፑል ደጋፊ የሚቆም። አይጮውም፣ አይቃወምም፣ ትችቶችን አያስተላልፍም። እንደውም በደካማ ብቃት ውስጥ የሚገኙ አንዳንድ በጎ ጉዳዮችን እየለቀሙ በዛ ተስፋ ያደርጋሉ እና ለተጫዋች ይዘምራሉ እና ተጫዋችን ለሚዲያም ሆነ ለሌሎች ጉዳዮች ተጋላጭ አያደርጉም። ሁሌም ከቡድኑ፣ ከአሰልጣኙ፣ ከተጫዋቾች ጎን ነው የሚቆሙት። አሁን በኢንስታግራም post ኡ ላይ ገብታችሁ comment ኦችን ብትመለከቱ በጣም የሚያስገርም ነው። ሁሉም የሊቨርፑል ደጋፊ ደስተኛው ነው። ይቅርታን ተቀብለናል የሚል reply ን አብዛኛው። እንደውም ጀምስ ፒርስ የአትሌቲክ ሪፖርተር ከጨዋታው በኋላ የእሱን የይቅርታ post በ comment መስጫ ላይ ተመልክቶ በርካታ reply ዎች የነበሩት በቃ አንዴ የተፈጠረ ነው አይደገም እንጂ በአንተ ብቃት እኛ ደስተኛ ነን አይነት positive reaction ነው የተሰጠው ለተጫዋቹ። እና ይሄ የተጫዋቹን confidence እንዳያጣ፣ ምንም እንኳን ቀይ ካርድ መመልከቱ ተገቢ ባይሆንም ግን ለቀጣይ እነዚህን ጉዳዮች አርሞ በዚህ ግብ አስቆጣሪነቱ፣ በዚህ ተነሳሽነቱ እንዲቀጥል አሁንም የሊቨርፑል ደጋፊዎች ከጎኑ ቆመው react እያደረጉ የሚገኙት እና በዚህ በኩል ምናልባት እንዲህ አይነት ውሳኔ መወሰኑ ተገቢ ላይሆን ይችላል። ነገር ግን በሊቨርፑል አሁን ለምሳሌ ከፈረሙ አዳዲስ ፈራሚዎች ውስጥ እኮ ሁሉም የሊቨርፑል ደጋፊ 100% የተስማማበት ምርጡ ፈራሚ፣ አስደናቂ አጀማመር ያሳየው ሂጎ ኤኪቲኬ ነው። በዚህ ብቃቱ ያዝልቅለት ነው የምንለው። ቀጣይ ጨዋታ ግን በፓላስ ለሚኖረው የለንደን ጠንካራ ፍልሚያ አርኔ ስሎት የኤኬቲኬን አገልግሎት አያገኙም። ነገር ግን በዚህ ጨዋታ ከተመለከትናቸው አስደናቂ ብቃቶች ውስጥ የፍሬድሪኮ ኬዛን ጉዳይ እናንሳ። እንደምታውቁት ኬዛ ከሻምፒየንስ ሊግ squad ውጭ ነው። እስከ ስድስተኛ ሳምንት የሻምፒየንስ ሊግ እግር ኳስ ድረስ አይመለስም ወይም አይጫወትም። ከስድስት ጨዋታ በኋላ ድጋሚ register የማድረግ፣ squad ኡን የማደስ ፍቃድ ስለሚኖር ያኔ በድጋሚ ሊመዘገብ የሚችልበት እድል ይኖራል። በተለይ አብዛኛው ክለቦች የመጀመሪያ ስድስትና ሰባት ጨዋታ ላይ ካረጋገጡ በኋላ የመጨረሻና ወይም የመጨረሻ ሁለት ጨዋታዎች ላይ ሌሎች የ squad ተጫዋቾች እድል ያላገኙ የ European experience እንዲያገኙ በውጤት በነጥብ የሚያሰጋ ደረጃ ላይ ካልሆኑ እንደነዚህ አይነት ተጫዋቾችን ይጠቀማሉ። በዛም ወቅት እንግዲህ በሚያገኙት ክፍተት ኬዛን ሊመልሱ ይችላሉ። ነገር ግን የኬዛ ተነሳሽነት፣ ፍላጎት በዛ ውሳኔ የሆነ ቅሬታ ውስጥ የገባ አይመስልም። ለምሳሌ በጨዋታው አራት big chance መፍጠር ችሏል። ለኢሳቅም ለኢኬቲኬም ያለቀለትን የመጨረሻ pass ማድረግ የቻለ፣ በዘንድሮ የውድድር ዓመት አንድ ግብ በፕሪሚየር ሊግ፣ ሁለት assist በትናንትና ምሽት ጨዋታ፣ እንዲሁም በጨዋታው አራት ሙከራ አድርጎ ሁለት ኢላማቸውን የጠበቁ፣ አምስት dribble ኦችን ሞክሮ ሶስቱን በማሳካት፣ ከስምንት ስድስቱን duels ኦችን በማሸነፍ፣ ሁለት ኳሶችን ደግሞ ወደኋላ ተመልሶ intercept በማድረግ አስደናቂ ቆይታ አድርጎ ተጫዋቹ እንግዲህ በሁሉም rate በሚሰጡም የጨዋታ ገምጋሚዎችም ዘንድ የጨዋታው ኮከብ ተብሎ 9 rate ተሰጥቶታል። በጨዋታው ሙሉ 90 ደቂቃ ፍጥነቱ፣ ፍላጎቱ የኬዛ የሚያስደንቅ ነው። ምናልባት የኤኬቲኬ በቅዳሜው ጨዋታ አለመኖር በ squad ውስጥ የፊት መስመር አማራጭ በኩል ስሎት ሊያካትቱት ይችላሉ። እንደምታውቁ በሜርሲሳይዱ ጨዋታ ሁሉም ተጫዋች 100% fit ስለነበር ኬዛን ከስብስባቸው ውጭ አድርገው ነበር። ስለዚህ በቀጣይ ጨዋታ ሊዮኒም ስለማይኖር፣ በተጨማሪም ኤኬቲኬም በካርድ ምክንያት ስለማይሰለፍ ኬዛ ቢያንስ የመጨረሻ ደቂቃ እድል ሊያገኝ ይችላል።
እና የምሽቱ እንቅስቃሴ የሚያስደንቅ ነው። ነገር ግን ሌላኛው ጣሊያናዊው center back ግሩም 81 ደቂቃ ያሳለፈው ጉዳቱ በጣም የሚያሳዝን ነው። እንደ መጀመሪያ ጨዋታው ይሄ ጉዳት አይገባም ነበር። በጣም ጉዳቱ ትንሽ ጠንካራ ይመስላል። በድጋሚ ምስል በተንቀሳቃሽ ሜዳ ውስጥ በሚዘዋወሩ ስልኮች የተቀረጸ ደግሞ ድጋሚ X ላይ ስመለከት ጉዳቱ ቀላል አይመስልም። ከባድ የጉልበት ጉዳት እንዳጋጠመው ነው። ሲወጣም አስተውላችሁ ከሆነ በ stretcher ነው ከሜዳ የወጣው እና ረጅም ለ7 ደቂቃ touchline ላይ ሕክምና ሲደረግለት ነው። በ7 ደቂቃ ያክል ምን ያክል ከባድ እንደሆነ ያን ሁሉ ደቂቃ መቆየታቸው የሚያሳይ ነው። ጉልበቱ ላይ ነው የተጎዳው። ነገር ግን የመጀመሪያ ጨዋታውን እንዴት አስደናቂ 81 ደቂቃ እንደቆየ አንዳንድ stat ኦችን ልጠቁማችሁ። ይሄ ገና 17 18 ዓመቱ ነው። በጨዋታው ከየትኛውም ተጫዋች በላይ ከዋታሩ ኤንዶ በመቀጠል ኤንዶ 104 ኳስ መንካት ሲችል ከኤንዶ በመቀጠል እንግዲህ 100 ኳስ በጨዋታው የነካው ጆቫኒ ሊዮኒ ነው። ለምሳሌ በጨዋታው 91 pass ሞክሮ 89ኙን አሳክቷል እና በጨዋታው ብቸኛ ተጫዋች ነው 98% pass accuracy የተሳካ ተጫዋች፣ 98%፣ 89 የተሳኩ ኳሶች ከ90 pass attempt፣ ሁለት ኳስ ነው የተሳሳተው ማለት ነው። እሱንም በአየር ላይ clear ያደረጋቸው ኳሶች ናቸው። ስድስት ኳሶችን clear አድርጓል። ሶስት interception ኦችን በተሳካ ሁኔታ አካሂዷል። በተጨማሪም አምስት duel ኦችን አድርጎ አምስቱንም አሳክቷል። ከአምስት አምስት ማለት አስደናቂ የመከላከል አቅሙን አሳይቷል። ይህ ወጣት ጣሊያናዊ ብዙ ተስፋ የተጣለበት ተከላካይና በመጀመሪያ ጨዋታ እንግዲህ አንድ እግር ኳስ ተጫዋች ባያጋጥመው ብለን የምንመኘውን ጠንካራውን የጉልበት ጉዳት አስተናግዷል። 10 የ defensive action ቀጥተኛ ተሳትፎ ማድረግ የቻለው፣ ከሶስት ሶስት ball recovery ው የተሳካ የሆነ፣ ከተከላካይ ስፍራ ተጫዋቾች እንግዲህ አራት የ final third የተሳኩ pass ኦችን ማድረግ የቻለ አስደናቂ 90 ደቂቃ 81 ደቂቃ ቢያሳልፍም ግን ተጫዋቹ አላስፈላጊ ጠንካራ ጉዳት አስተናግዶ ተቀይሮ ወጥቷል ማለት ነው። ግን እንደ መጀመሪያው ጨዋታ ግሩም 81 ደቂቃ ነበር ጆቫኒ ሊዮኒ በሜዳ ላይ ያሳለፈው። ኤንዶ እንደነገርኳችሁ 104 ኳስ በመንካት በጨዋታው ብቸኛ ተጫዋች ነው። 100% ረጃጅም ኳሶቹ በተሳካ ሁኔታ የተጠናቀቁ፣ ምናልባት ሳውዛምፕተን ላስቆጠረው ግብ የመጨረሻ ውሳኔ እሱ ስለነበር በሱ ስህተት የተቆጠረች ግብ ነበር። ነገር ግን 12 duel ኦችን በማሸነፍ ሁለት block ኦችን፣ ሁለት intercept፣ ከአምስት አምስት tackle ኦችን ያሳካ አስደናቂ ምሽት ነበር ለዋታሩ ኤንዶ። ቡድኑም በ experience ደረጃም ሲረዳ እንደነበር ያስተዋልንበት ነው። በአጠቃላይ የሊቨርፑል የካራባኦ ካፕ የትናንት ምሽት ጨዋታ ይሄን ይመስላል። አሌክሳንደር ኢሳቅ ከፌዴሪኮ ኪዬዛ minus የተደረገለትን ኳስ እንግዲህ በሚታወቅበት quality አስቆጥሮ የግብ አካውንቱን በአንፊልድ ከፍቷል። ኢሳክ ካሁን በኋላ ግብ ማስቆጠር ቁጥሩን ይጨምራል እንጂ ግብ ማስቆጠሩን አያቆም። አንዴ የግብ angle ኧን እስከሚያገኝ ነው። አስቆጠረ፣ ኳስና መረብ አገናኘ። ኢሳቅ fitness ኡ እስከሚስተካከል ድረስ ማስቆጠሩን አያቆም። Fitness ኡ ሲስተካከል ግን በሱ ስታንዳርድ የተጠበቀውን ግብ ደግሞ ማየት እንጀምራለን። አሁን ግብ ማስቆጠር ይቀጥላል። እንዲህ አይነት touch ኦችን እያገኘ ያስቆጠረ ከግብ ሳይርቅ fitness ኡ ተስተካክሎ 100% ውጤታማ የሆነ ቀን ከነዚህ አይነት ግቦች ጋር ተያይዞ የቀጠለ ተጫዋች በውድድር ዓመቱ አስደናቂ dynamic ሆኖ ያውም በፍላጎትና በጥረት ራሱ ተጭኖ ክለቡን እጅ ጠምዝዞ ወደ መጣበት ወደ ቀዮቹ ቤት እንግዲህ የግብ አካውንቱን ከፍቷል። በቀጣይ ጨዋታ ደግሞ በኤኬቲኬ አለመኖር ተጨማሪ የተወሰኑ ደቂቃዎች ካለፉት ጊዜያት ሜዳ ላይ ሊቆይ የሚችልበት እድልም አለ፣ የ fitness ደረጃም አለና በዛ ጨዋታስ ምን አይነት ልዩነት ይፈጥራል? ቅዳሜ 11 ሰዓት የምንመለከተው ይሆናል። በምሽቱ ጨዋታ ግን አነጋጋሪው የሂጎ ኤኪቲኬ ቀይ ካርድና የማሸነፊያ ግብ፣ የአሌክሳንደር ኢሳቅ የመጀመሪያ ግብ በቀዮቹ ማሊያ፣ የምሽቱ የሊቨርፑል 2-1 ድል ይህን ይመስል ነበር። ከተመቻችሁ like አድርጉ።
አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደተለመደው በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በክርስቲያን ሞስኬራ ፕሮግራም ተመልሰን እንመጣለን። ሰላም ቆዩ።